ጤና ይስጥልኝ ውድ ቻናሌ ተመልካቾች፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችንን ዓለማችንን ሁሉ ሰላም ያደርግልን። ዛሬ ደግሞ እንግዲህ በጣም የሚገርም ቁርስ ይዤላችሁ መጥቻለሁ። ለቁርስ የሚሆን በጣም በጣም የሚገርም አስደናቂ የሆነ ጥቅም ያለው በሰሊጥ የሚሰራ ቁርስ ነው። በባህላችን ድሚሶ ይባላል። በባህል ማለት ስሙ ማለት ነው፣ ድሚሶ ይባላል። እንግዲህ እዚህ ጤፍ አለኝ፣ የታመሰ ጤፍ አለኝ 6 የሾርባ ማንኪያ የሚያህል። እዚህ ጋር ደግሞ አጃ አለኝ፣ 4 የሾርባ ማንኪያ የሚያህል ነው። ነጭ ሰሊጥ አለኝ፣ እንዲሁም ጥቁር ሰሊጥ አለኝ። እዚህ ጋር በጣም የሚገርም ነው የሰሊጥ ጥቅም፣ የሚገርም ነው። ብቻ ያው እየሰራው እንትን እላችኋለሁኝ፣ እገልጽላችኋለሁ ጥቅሙን። ካነበብኩት በጣም በትንሹ ነው የምገልጽላችሁ። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ የደውሏን ምልክት በመጫን አዳዲስ የምሰራቸውን ቪዲዮዎች እንዲደርሷችሁ አድርጉልኝ። ቻናሌን support አድርጉልኝ። አብራችሁ ለነበራችሁ ደግሞ የምታበረታቱኝ like፣ share እያደረጋችሁ ለብዙዎች እንዲዳረስ የምታደርጉልኝ የቻናሌ ቤተሰቦች በጣም አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ። አብሮነታችሁ አይለየን። አብራችሁኝ ቆዩ። በቅድሚያ የምሰራበት የማቡካበት ሳህን ላይ ውሃ አደርጋለሁኝ። የሚበቃኝን ውሃ አደርጋለሁ። ቀዝቃዛ ውሃ አደርጋለሁኝ። በጣም ቀዝቃዛም ሳይሆን መካከለኛ የሆነ ቅዝቃዜውን የለቀቀ ውሃ ነው የማደርገው። ከዛ olive oil አደርጋለሁ። የምጋግረው ቂጣ ነጭ እንዳይሆንብኝ ድርቅም እንዳይል olive oil አንድ ሾርባ ማንኪያ የሚያህል አደርጋለሁ። ከዛ ጨው የሚበቃኝን ያህል አደርጋለሁ። ጨው ካረኩ በኋላ ዱቄቱን አደርግና አቦካለሁኝ። ከዛ አጃውን አድርግና አቦካለሁ። ውሃ፣ ጨው፣ olive oil ነው ያደረኩት። ይሄው እንደዚህ አብኩቸዋለሁኝ። ደረቅ አድርጌ አብኩቸዋለሁኝ የቂጣውን እህል። አሁን ወደ መጋገሩ እሄዳለሁ። አሁን በደንብ ሰምታለኛለች መጥበሻ መጋግርበት። እንደዚህ ቂጣዬን ሳሳ አድርጌ በስሱ ነው የምጋግረው። ደረቅ አድርጌ በስሱ ጋግራለሁኝ። ይኸው ልክ እንደ ሀገር ቤቱ አድርጌ ነው እንግዲህ የምሰራው። እንደ ሀገር ቤቱ አይነት ቂጣ ነው የምጋግረው። እንግዲህ እናቴ እንዳሳየችኝ አይነት እንደዚህ ነው የምጋግረው ቂጣውን። እናንተ እንደፈለጋችሁ መጋገር ትችላላችሁ። ሊጡን ሳሳ ሊጡን ቀጠን አድርጋችሁ እንትን ማለት ትችላላችሁ። ግን እንደዚህ ሲሆን more ደስ ይላል ሲበላ፣ ከእንትኑ ጋር ሲበላ ማለት ነው። እንደዚህ ቢጋገር። ከዛ ጎን ለጎን ቂጣው እንደዚህ እንትን እያለልኝ መጥበሻ ላይ ደግሞ ሌላ ምድጃ ላይ ሰሊጡን እቆላለሁኝ። ከነጩ ሰሊጥ 2 የሾርባ ማንኪያ፣ 3 የሾርባ ማንኪያ አደርጋለሁ ከነጩ ሰሊጥ። ከጥቁሩ እንደዛው 2 የሾርባ ማንኪያ አደርጋለሁ ከጥቁሩ። ያነሰው መስሎ ስለታየኝ እጨምርበታለሁ። 2 የሾርባ ማንኪያ ነጩን እጨምራለሁኝ። ይህን አሁን በጣም እሳት ሳይገባው ለብ ለብ ብቻ አድርጌ ቆለዋለሁኝ። አሁን ቂጣውን ቀስ ብዬ ገለብጠዋለሁ። ይሄው እንግዲህ ቂጣው እንደዚህ ደረቅ አድርጌ ጋግሬዋለሁኝ። እንደዚህ ደረቅ አድርጌ ጋግሬዋለሁ። አሁን ሰሊጡን እፈጫለሁ መጀመሪያ። ይሄው ወደ መፍጫ አድርጌዋለሁኝ። ወደ መፍጫ ውስጥ ጨምሬያለሁኝ። ትንሽ ጨው አደርጋለሁኝ፣ በጣም ትንሽ። ከዛ ፈጨዋለሁ። ድምፁ እንዳይረብሻችሁ ፈጭቼው መለሳለሁ። ይሄው እንደዚህ ወጭዋለሁኝ፣ ግን በጣም መድቀቅ አለበት። በደንብ የሆነ ቅባቱ ጨፍ እስከሚል ድረስ መድቀቅ አለበት። እንደዚህ እስከሚያያዝ ድረስ ማለት ነው። አገር ቤት ያው በሙቀጫ ባለው በትልቅ ሙቀጫ ማለት ነው በደንብ ነው የሚወቀጠው። ቅባቱ ጨፍ እስኪል ነው መሆን ያለበት። እንግዲህ አሁን ቂጣውን ደግሞ እቆራርሰዋለሁኝ በትኩሱ እንዳለ። አሁን አገር ቤት የሚሰራው ያው ሙቀጫ ላይ በትልቅ ሙቀጫ ተደርጎ ሰሊጡ ይወቀጣል። መጀመሪያ ቂጣው እየተጋገረ ሰሊጡ በዛው ጎን ለጎን ይወቀጣል እና ሰሊጡ እየተወቀጠ ቂጣው ትኩሱ ነው ከብረት ምጣድ ላይ ተነስቶ ቆርስ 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 ተደርጎ ብቻ ነው የሚጨመረው። እና ያው እዚህ ደግሞ እንግዲህ ሙቀጫው ስለማይመቸኝ አሁን ቀድሜ ያው ሰሊጡን እንትን ብየዋለሁኝ። እንግዲህ አሁን ቂጣውም አልቀዘቀዘም፣ ትኩስ ነው። እንደዚህ ቆራርሼው እንግዲህ እንገናኛለን። እና አሁን ይሄው የተቆራረሰውን ቂጣ እዚህኛው መፍጫ ውስጥ እጨምራለሁኝ። መፍጫ አቅርቤያለሁ። እንደዚህ መፍጫ ውስጥ እጨምራለሁ። ትልቁ የሽንኩርት መፍጫ እሱ ካላችሁ ይመረጣል። እሱ ካላችሁ በሱ በደንብ እንትን ማድረግ በሱ መፍጨት ይቻላል። ከዛ የተፈጨውን ሰሊጥ አደርግበታለሁኝ። ሰሊጡና ቂጣው እኩል ነው መሆን ያለበት። ቂጣው በዝቶ ሰሊጡ ካነሰ ፍርፍር ይልብናል እና እኩል ነው መሆን ያለበት። ከዛ ይሄንን እፈጨዋለሁኝ። ያው እንደነገርኳችሁ ሀገር ቤት ያው እንግዲህ በደንብ ቅባት እስኪወጣው ይወቀጥና ሰሊጡ ከዛ ልክ እንደዛ ባለበት ሰዓት ከብረት ምጣዱ ላይ እንደ ትኩሱን ነው ብድግ ተደርጎ ሙቀጫ ውስጥ ከሰሊጡ ጋር አንድ ላይ የሚወቀጠው ማለት ነው። እዚህ ደግሞ ያው ሁኔታዎች ስላልተመቻቹልኝ በእንደዚህ መልኩ ሰርቼ አላሳያችሁ። በጣም የሚጠቅም በጣም ቆንጆ ምግብ ነው። ለቁርስ ቁርስ ላይ በጣም የሚጠቅም ምግብ ነው። እንደዚህ ሰርታችሁ ተመገቡት እስኪ እንደው በቃ ታዩታላችሁ እንትኑነቱን ጥቅሙንና እንዴት እንደሚጣፍጥ እንዴት ጤናማ እንደሚያደርግ ታዩታላችሁና። ያው ተልባ እንትን ሰሊጡና ቂጣው እኩል መሆን ስላለበት አሁንም እጨምራለሁ ቂጣውን። ሰሊጡ በዛ ያለ ስለሆነ ቂጣውን ጨምሬ እፈጨዋለሁኝ። ይሄ እንግዲህ እንደዛ አድርጌ አንድ ላይ ቂጣውንና ሰሊጡን ፈጭቼዋለሁኝ። አሁን እቃ ላይ ገለብጠዋለሁ፣ ወደ መመገቢያ ሳህን ገለብጠዋለሁኝ።
ይህንን እንግዲህ በትኩሱ ከሻይ ጋር እንመገበዋለን። በጣም በትኩሱ ነው መመገብ ያለብን። ሲቀዘቅዝ ብዙም ደስ አይልም እና ከፈለግን እንደ በጭብጦ እየጨበጥን በእጃችን መመገብ እንችላለን። በእጅ ሲበላ ነው ደግሞ ደስ የሚለው። ይሄን ይመስላል። ከዛ እዚህ ሻይን አቅርቤያለሁኝ። በጣም ደስ የሚል ቁርስ ነው። በጣም ትወዱታላችሁ።
Mommy, Mom, I can't see so much. And then
እንደዚህ ከሻይ ጋር አድርገን መመገብ እንችላለን። ቀምሼው ደግሞ ልንገራችሁ። በእጄ ነው የምቀምሰው እኔ። እንደዚህ እንዴት እንደሚጣፍጥ በቃ በጣም ቆንጆ። ያው እንደ ሀገር ቤቱ ባያያዝልንም በጣም ቆንጆ ነው። እንዴት እንደሚጣፍጥ። አሁን ይሄ ባጃና በጤፍ ዱቄት ነው የሰራሁት። እናንተ በፈለጋችሁት ዱቄት መስራት ትችላላችሁ። በስመ አብ እንዴት እንደሚጣፍጥ። እንግዲህ ስለ ጥቅሙ ስነግራችሁ ደግሞ ያው እንግዲህ በጣም ጥንታዊ ምግብ ተደርጎ ነው የሚወሰደው። በዋነኝነት ያው ለዘይት ነው የሚመረተው በሀገራችንም በሌላው ዓለምም። ግን በጣም በሽታን የመከላከልና መድኃኒትነት ባህሪ ያለውና omega 3፣ omega 6 ንጥረ ነገሮችን፣ ቫይታሚን እና በፋይበር የበለጸገ ነው። እነዚህም ንጥረ ነገሮች ይዟል። ኦሜጋ 3 እና ኦሜጋ 6ን። ጸረ ተህዋሲያን ነው። የስኳር በሽታን ይከላከላል፣ ልብን ያጠነክራል፣ ጭንቀትን ያስወግዳል፣ የኮሌስትሮል መጠን ይቀንሳል፣ በአንጀታችን ውስጥ ያለ ኮሌስትሮልን ያጠፋል፣ የደም ግፊትን ይቀንሳል፣ ስብን ለማቅለጥ ይረዳል፣ ካንሰርን ይዋጋል። ካነበብኳት በጣም በጥቂቱ ነው ይሄንን የምነግራችሁ። በጣም በሚገርማችሁ ሁኔታ ከ35 በላይ ምናምን ነው በቃ ጥቅሙ። በጣም ነው የገረመኝ እና በጣም አስገራሚ ምግብ ነው። እና ያው የምግቡ ስም ደግሞ እንግዲህ ድሚሶ ይባላል። ሰሊጡ እንግዲህ ያው ይህን ያህል ነው ጥቅም ያለው። እባካችሁ እንመገበው። በእውነት በጣም ጤናማ ነው የሚያደርገን። እውነት እንመገበው። በጣም አሪፍ ምግብ ነው። እንግዲህ ከወደዳችሁት ደግሞ ለሌሎች share በማድረግ፣ like በማድረግ ለሌሎች እንዲደርስ የበኩላችሁን ድጋፍ አድርጉልኝ። በጣም ነው የማመሰግነው አብራችሁኝ ስለቆያችሁ። እግዚአብሔር ያክብርልኝ። ሀገራችንን ዓለማችንን ሁሉ ሰላም ያደርግልን። በቀጣይ ቪዲዮ ደግሞ እንደዚሁ በሌላ ቪዲዮ እስከምመጣ ሰላም ያደርገን፣ ሰላም ያገናኘን። ፈጣሪ ሰላም ከሁላችሁ ጋር ይሁን።